ሴትና የነገር ቱባ። ቁርሳችንን ለኮፍ ለኮፍ አድርገን ለመውጣት እየተጣደፍን ነው። ያለ ቅጥ ረፍዶብናል። ብርድ ነው ፀሐይ፣ እስቲ ውጣና የለኝ አልኩት። ሹራብ ልልበስ ሸሚዝ በሚል ከተመሳቀለው ቁምሳጥን ልብስ ለመምረጥ እየተጣደፍኩ በቁሞ በግማሽ ልብ ቴሌቪዥን እያየ የሚጠብቀኝ ባሌ መልስ አልሰጠኝም። በረከት አልኩት እየጮኩ። ወይ አለና ከሲኤንኤን ዜና አንባቢ አይኑን አንስቶ እኔ ላይ አሳረፈ። አትሰማኝም እንዴ? አልሰማውም። ምን አልሽኝ? ወይ ጉዴ! ብርድ ነው ፀሐይ፣ ውጣና ይልኝ ልብስ እንድመርጥ። ወይ ቆንጂት ገና አለበሽም እንዴ? ቶሎ ቶሎ በይ እንጂ አለኝ እንደ ነገሩ እያየኝ። ወየው ከላይ ብቻ ነው የቀረኝ፣ እይልኝ ይልቅ። ተበሳጭቻለሁ። በግብር ውጣ አካሄድ ወጣና መለስ ብሎ ደመና ነው ሹራብ ያዥ አለኝ። ይህን ጊዜ ከሱሬ ጋር የሚሄድ ሹራብ ፍለጋ ቁም ሳጥኔን ማተራመስ ጀመርኩ። እረ ቆንጂት በፈጠርሽ እንውጣ፣ ይቺ 10 ደቂቃ ካለፈች ታውቂያለሽ የታክሲ ሰልፍ መከራ ነው አለኝ ቴሌቪዥኑን እያጠፋ። ሹራብ ፍለጋዬን አቆምኩና ዞር ብዬ አየሁት። ደግሞ ልንጨቃጨቅ ነው። አሁን አሁን ከምንም ነገር በላይ አብዝተን የምናደርገው ነገር መጨቃጨቅ ነው። ስለ አለባበስ እንጨቃጨቃለን። ስለ ከጓደኞቼ ጋር ማምሸቱ እንጨቃጨቃለን። ስለ ገንዘብ አያያዝ እንጨቃጨቃለን። ስለ ልጆቻችን ጠባይ እንጨቃጨቃለን። ስለ እናቱ እኔን አለመውደድ ጉዳይ እንጨቃጨቃለን። ስለ እኔ ታናሽ ወንድም መበላሸት እንጨቃጨቃለን። ስለ ምንም ነገር እንጨቃጨቃለን። ሹራብ ነው የቀረኝ ታገሰኝ አልኩት። ዋ ሌላ ነገር ተናገረኝና ጉድ ይፈላል በሚል አይነት ድምፅ ግን ሌላ ነገር ተናገረኝ። ስንት ሰዓት ታገስሻለሁ? ልብስ ለመልበስ አንድ ሰዓት ሊያውም እንዲህ ረፍዶ። አሁን በደንብ ልንጨቃጨቅ ነው። በእኔ በረፈደ ሰዓት ላይ ልብስ ለመልበስ መቆየት መነሻነት የተጀመረው ጭቅጭቅ መዳረሻው የት እንደሆነ አላውቅም። ጭቅጭቃችን የራሱ ቦይ አለው። ራሱ እየቀደደ የሚፈስበት ቦይ፣ ከቀበና ወንዝ ተነስቶ ሜዲትራኒያን የሚገባበት የራሱ ረጅም ቦይ። አንድ ሰዓት አልፈጀብኝም። አታጋን፣ ማጋነን ስትወድ አልኩት ሰማያዊውን ሹራቤን አውጥቼ እየለበስኩ። እኔው ነኝ አጋናኝ አለኝ ደክሞት ውሎ እንደመጣ ሰው ሶፋው ላይ ተመልሶ እየተቀመጠ። ምን ማለት ነው? እኔ ነኝ አጋናኙ? አንቺ ታጋንኛለሽ ለማለት ነው አልኩት ግንፍል ብዬ። ዝም አለ። በአሸናፊነት መንፈስ ሹራቤን ለብሼ የቁም ሳጥኑ መስታወት ጋር ሄጄ ከሱሬ ጋር ያለውን ቅንጅት አየው። አያምርም። ሮዙን ሹራብ ባደርግ ይሻለኛል። ሰማያዊውን ሹራብ አውልቄ አልጋ ላይ ጣልኩና ሮዙን ሹራብ መፈለግ ስጀምር የሆነ ነገር ሲል ሰማሁት። ምን አልክ? ምንም አላልኩም ቆንጅት። ለምን ምንም አላልኩም ትላለህ? የሆነ ነገር ስትል አልሰማውም። አሁን ወደ ሳሎኑ መጥቼ አፈጠጥኩበት። ምንም አላልኩም። ሆ በይ ይልቅ ትናንት ብፈልገው አጣሁት። የዚህን remote አንዱ ባትሪ የት ገባ? ወድቆ ጠፍቷል አለኝ። መክደኛ የሌለውን የቴሌቪዥናችን remote control አገላብጦ እያየ። ምን አይነት ትጠይቀኛለህ? አንተን ተሰክተህበት የምትውልበት ቲቪውን ራስ አትፈልገውም? ሹራቤን ፍለጋ እየተመለስኩ መለስኩ። እኔ የት እንዳለ ባውቅ አንቺን ምን አስጠይቀኝ? እንጃ፣ ምናልባት ለሁሉ ነገር ጥፋተኛ የምታደርገው እኔን ስለሆነ። ለሁሉ ነገር? አዋ፣ ቲቪ ተበላሸ፣ ቆንጂት ምን አረግሽው? የቤቱ ግድግዳ ለቀቀ፣ ቆንጂት ምን ስትሰሪ እንዲሆነ? የልጆቹ ጸባይ ተበላሸ፣ ቆንጂት አንቺ እኮ ነሽ እያቀበጥሻቸው። አሁን ደግሞ ሚጢጢ ባትሪ ጠፋ፣ እኔኑ ጥፋተኛ። ሳላስበው ሁለመናዬ ሲግል የተሰማኝ ተናገርኩ። በይ ተይው እገዛለሁ ሆሆ ብሎ remote control ኡን ጠረጴዛው ላይ ሲወረውር ተሰማኝ። ግዛ፣ አንተ ምን አለብህ? ሽሮ በርበሬ ብዬ የምሳቀቀው እኔ፣ አንተማ መዥረጥ አድርገህ ያሻን ትገዛለህ አልኩ ግለቴ ሳይበርድ ሮዙን ሹራብ እያደረግኩ። ታዲያ ከጠፋ ምን አድርግ ትይኛለሽ? ደሞ ለባትሪ ደሞ ለዚች እያልክ ነው ገንዘብ የምታባክነው። ገንዘብ በትንሹ ካልተቆጠበ ብዙ ይሆናል። ደሞ አሁን ገንዘብ አባካኝ ሆንኩ። ድምፁ ይንቀጠቀጣል። ድምፁ ከተንቀጠቀጠ ተናዷል ማለት ነው። አይ ቆጠብክልኝ እንጂ ቆጠብክልኝ እኔ ጌታ። ይህ በየማታው የምትጋተው ድራፍት እንኳን ቢደማመር የልጆችን አስጠኝ የወር ደሞዝ ቀጥ አድርጎ አይችልም አልኩት ድምፄን ከፍ አድርጌ ወገቤን በነገረኛ ሴት ቄንጥ ይዤ ወደ ሳሎን እየተመለስኩ። ፊቱ ቀልቷል። በየማታው እኔ ነኝ በየማታው ድራፍት የምጋተው ከቅዳሜ ውጪ ሊያውም ከሁለት ድራፍት በላይ ስጠጣ አይተሻል። ደሞ ለነገሩስ ለልጆቹ አስጠኝ ይቀጠር ስልሽ ቶ ማቲ እየመጣ እንደፈለጋችሁ ያስጠናችኋል ብለሽ አይደለም የተውነው እንዴ? እሱማ ነበር የሚሆን መስሎኝ ገንዘብም እንዲቆጠብ ብዬ፣ ግን ምስኪን ወንድሜን በሳምንት ሶስቴ ለሚመጣው እየገላመጥክ ከቤት አራከው። አሁን እስቲ ምን አደረገ? ልጆችን በነፃ ባስጠናለህ። አሁን ቅድም እንደዋዛ የጣልኩትን የአንገት ልብሴን እየፈለግኩት ነው። ተይ ቆንጂት፣ ግፋት ትናገሪ። እኔ ነኝ ወንድምሽን ከዚህ ቤት ያራኩት? ራሱ አይደለም ልጆቹ ማቲ ሲጋራ ሲያጨስ እያዩ እንዳይበላሽ ምከሪው ስልሽ ሰምቶ እዚህ ቤት አልመጣም ያለው እሱ ድርዬ በሆነው ለልጆች ማሰቤ ነው እኔን የሚያስወቅሰኝ። አሁን በማቲ መጣብኝ። የማቲ ነገር እንደማይሆንልኝ እያወቀ በጠዋቱ በማቲ መጣብኝ። በረከት፣ ማቲ ዱርዬ አልሆነም፣ ወጣት ነው፣ ሊሳሳት ይችላል። እንደ ታላቅ ወንድም ልትመክረው ሲገባ እንደ እብድ ውሻ ከገዛ እህቱ ቤት አባረርከው። ይሄ ልክ ነው አልኩት የአንገት ልብሴን ፍለጋ ትቼ እያየሁት። እህ ታዩ አንቺ ልጅ ታክሲው ይልቅ በእናትሽ ለብሰሽ ጨርሻውን እንሂድ። አሁንም ያንን remote control እያገላበጠ ያያል። እንዲህ በነገር እየለበለብከኝ ምኑን ከምኑ አድርጌ ልልበስ? ስካርፌ ጠፋብኝ አልኩት ቀዝቀዝ ብዬ። ራስሽ በጀመርሽው ነገር መልሰሽ እኔን ይልቃውን ጨርሰሽ እንውጣ አለኝ ቦርሳውን አንስቶ እያነገተ። ምን ነው ስታየኝ ያልጨረስኩ መስላለሁ? ያለ እቅዴ ነገረኛ ድምፅ የተመለሰ። ደሞ ይሄ ምን ማለት ነው? የለበስኩ አልመሰልኩ? ለነገሩ ስታየኝ አይደለም የምታውቀው? በጠዋት ቲቪ ላይ እያፈጠጥክ ሶስተኛ ጡት አብቅዬ ባድርም እስከ 2 ወር የሚታይ አይመስለኝም። ሳቀ። እኔ ግን አልሳኩም። እየተጨቃጨቅን ሲስቅ ያናድደኛል። ሶስተኛ ጡት ምን አለኝ አሁንም እየሳቀ። ሳቅ አንተ ምን አለብህ? እኔ ነኝ የማውቀው። እኔን ማየት ከተውክ እኮ ቆየህ አንተ። ቆንጂት እንዴት ነው ደግሞ ማየት? ማየት ነዋ እንደ ድሮ እንደ ወንድ። አይ ወንድ ማታ ልሞትልሽ ጠዋት ልግደልሽ አለች ያቺ ዘፋኝ። ሰለቸው በረከት አታየኝም። ሆድ እየባሰኝ ተናገርኩ። አይሻለሁ አሁን እያየሁሽ አይደለም አለኝ እንደ ታዘዘ ከላይ እስከታች ባይኑ ከከተተኝ በኋላ። ድንቄም አየትቴ እንዴት ነኝ አሁን እየኝ እስቲ። 360ኛ እየተሽከረከርኩ ጠየቅኩት። ምንም ሳይል እንደገና አየኝና የላዩ ጥሩ ነው ፀሐይ ወጥቶ በጣም ካልሞቀሽ ግን ይሄ እንዴ እንዴ ይሄ የእህትሽ ሱሪ አይደለም እንዴ? ከወገቤ በታች በታላቅ አትኩሮት እያየኝ ጠየቀኝ። እንደ አዲስ ተበሳጨሁ። ወይ ጉድ! ይሄ ታየ? ምን ነው ልክ አይደለሁም? ደንግጧል። ልክ ነህ አባቴ፣ ልክ ነህ የኔ ጌታ፣ የኔ አስተዋይ አልኩ እየጮኩ። እህ ትንሽ ጠቦሽ አልመሰለኝ። ንግግሬ የስላቅ መሆኑ የገባው አልመሰለኝም። በጣም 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 ተናደድኩ። ወፈርሽ ለማለት ማሸሞር ነው አልኩት በቆመበት እየገላመጥኩት እንደ ኳስ አንጥሬ ብለጋው እየተመኘው። እንደዛ ማለት አይደለም፣ እሷ ቀጭን ስለሆነች የእሷ ልብስ ላንቺ ወይ ጉድ ሰፍቷት ሰታኝ ነው። እረ ቆይ የትዕግስት መሆኑን በምን አወክ ግን? ካላንድ ቀንም አርጋው አልመጣች እዚህ ቤት። እንጃ ቀይ ስለሆነ አይኔ ገብቶ ይሆናል እንግዲህ እንሂድ እንጂ አለ ቦርሳውን እያስተካከለና ወደ በረንዳው እየተራመደ። ተከተልኩት። ቀይ ስለሆነች አይኔ ገባች በል እንጂ ባለጌ አልኩት። ምናልሽ አለኝ። ገብቶሃል። እረ ተይ ተይ ጠምዝዘሽ ጠምዝዘሽ ምንድን ነው የምጠመዝዘው? ፊት ለፊት እየተናገርክ ሌላ ነገር ካላሰብክ አሁን የእህቴን ሱሪ ምን አሳየ? እኔን በእህትሽ? በስመ አብ ዛሬ የሰፈረብሽ ባለቀንዱ ነው። እኔን በእህትሽ ሊያውም በታናሽ እህትሽ? ምን ነው ታላቅ የነበር ያማረች ሮማንን ፈለክ ደግሞ? በስመ አብ ኧረ አንቺ ምን ነው ዛሬ? ድሮ ማውቅ ነበር ባክህ አንሻፈ ስታያት ባለጌ። ልክ ይህን ስለው የተቋጠረ ምሳቃ ይዛ ወደ እኔ የምትመጣውን ሰራተኛችንን አይቼ የድምፄን ከፍ ማለት ሳስብ ደንገጥ አልኩ። አንቺ አሁንስ በዛ ጠነዛ በጠዋቱ በስመ አብ በይኔ ልሂድ። ሂድ የለመደብህን ሂያጅ መሆንንም አውቃለሁ አልኩ ድምፄን ለሱ እንዲደርስ ከፍ፣ ለሰራተኛዬ እንዳይደርስ ዝቅ አድርጌ። እኔ ምሳቃዬን በሌላ ኮተት ወደ ተሞላው ቦርሳዬ ለማስገባት ስታገል ጥሎኝ ሄደ። ስወጣ የለም። ያለ ሰልፍ ታክሲ አግኝቶ መሆን አለበት። እንደ ተንጨረጨርኩ እየተከፈተ ያስቸገረኝ የጠበበኝን የቀጭኗን እህቴን ቀይ ሱሪ ዚፕ ወደ ላይ ለመመለስ ስታገልና ቦርጬንና በረከትን ስረግም ቀኑ አለቀ። ማታ ቀድሜው ገባውና በርዝመቱና ጥልቀቱ ጊነስ ላይ ሊመዘገብ የሚችል ታላቅ ኩርፊያ አኩርፌ ጠበቅኩት። ከዓመታት የነገር ቱባ አተራተር ልምዴ እንደማውቀው በረከት እንደ ጠዋቱ ያለ ጭቅጭቅ በተጨቃጨቅን ዕለት እንዲያኩርፌ ስጠብቀው ዝምታውና ግልምጫው ከአቅሙ በላይ ሲሆን ለልጆቹ ሲል፣ ለቤቱ ሰላም ሲል ቆንጂትዬ እሺ በቃ ይቅርታ የኔ ጥፋት ነው ይልና ሰርቶ ለተቀጣበትም ሳይሰራ ለተፈረደበትም ሰርተሃል ተብሎ ላልገባውና ለተገረፈበት ኃጢአትም ይቅርታ ጠይቆኝ እንታረቃለን። ስለዚህ ለዚሁ ተዘጋጅቼ ጠበቅኩት። መጣ፣ ይቅርታ ጠየቀኝ፣ ታረቅን። የእርቃችን ጨዋታ ጣዕሙ ሳያልቅ አልጋ ላይ አቅፎኝ እንደተዘረጋን እናቱ ደወሉ። እናቱ ከባድ የጭቅጭቅ ማገዶ እንደሚሆኑ ስለሚያውቅ አጣድፎ አነጋገራቸውና ስልኩን ዘጋ። ምን ነው ከመሸ ደወሉ? ምን አሉ አልኩት ተነስቼ ጋቢ እየደረብኩ። ምንም፣ ለሰላምታ ነው። ሰላም ብላሻለች። ድምፅ ውስጥ ሰቀቀን አለ። አይ በረከት፣ ለምን ትዋሻለህ? አሁን ያንተ እናት እኔን ሰላም ለማለት ሲደውሉ ታየኝ። ያንተና የእሳቸው ሚስጥር መቼም አያልቅም አልኩት ጸጉሬን ለመጠቅለል ቢጎዲኖቼን ከመሳቢያ ውስጥ እያወጣጣው። አይን አይኔና እንደሱ አይደለም። ጠፋሽ፣ ደህና ናት ወይ? ስራ በዛባት አይደል? ሰራተኛም ሳይኖራት ለአንተና ለልጆቹ ምግብስ መስሪያ ሰዓት አገኘች ወይ ምናምን ነው ያለችኝ አለኝ በተኛበት። ቢጎድኑን ጣል አድርጌ ዞር ብዬ አየሁትና ሰራተኛ ሳይኖራት አሉ አልኩት። አዎ ያው ላንቺ አስባ። አላስጨረስኩትም እኮ መቼ አጣሁት? ያው እኔን ነው የሚቦጭቁላ መቼም በስተርጅና ሰው መቦጨቅ ምግብ አሰራለትምና ልጄ በረሃብ አለመሞቱን ልይ ብለው ነው የደወሉት አይደል? ዝም ብሎ ያየኛል። ለምን አገልግል ተሸክመው ላይመጡም ነበር ብዬ ቀጠልኩ። እምባዬ እየመጣ ምንም አላለም። በረከት፣ እሳቸው ግን ለምንድን ነው እንዲህ ጥምድ ያደረጉኝ? ልጃቸውን አግብቼ ሰው ባደረግኩ፣ የልጅ ልጅ ባሳምኩ፣ ንገረኝ እስቲ ምን አድርጌያቸው ነው? ብስጭትና ፍንጥር ብሎ ካልጋው ላይ ተነሳና ጥሎኝ ወደ ሳሎን ሄደ። በረከት፣ ተከተልኩት።